ሰላም ሰላም ውድ የኤፊሾ ቤተሰቦች እንዴት ናችሁ? ያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። ያው ተሰው ራስ ውረድ ምናምን ነው የምትሉት፣ ግን ትላንት ፍቅር እና አብርሽ እርቅ አውርደዋል። ያው በአብርሽ ቻናል እርቅ ሲታረቁ አላየንም። ያው ግን ሊታረቁ ተጠርታ እሱም በቃ ተሸምግሎ ታረቁ ችግር የለም ተብሎ፣ ያው ሩታ ናት ይህን ታሪክ የሰራችው። ሩታ ወደ እኔ መምጣት ስለፈለገች ነው። አይገባችሁም እናንተ አይገባችሁም። ሩታ ያው እኔ ጋር ያለውን ፍቅር ማጠንከር ስለፈለገች አሁን ከትንሽ ጊዜያት ከሳምንታት በኋላ የፍቅር ፍቅር ያገረሽባታል ካብርሽ ላይ። እውነቴን ነው የምላችሁ፣ ታያላችሁ። ሩታ ደግሞ ጣል አድርጋ በዛ ኩርፋ ምናምን እሱን ተላቃ ወደ እኔ ልትመጣ ነው ያሰበችው። ቤተሰብ ይሄማ ይግባችሁ እንዴ! መሆናችሁ ነው ማታርፉት እንዴ? በቃ ዝም ብላችሁ እኔን መሳደብ። ቆይ ግን የምትሰድቡኝ መሆናችሁ ነው። እኔ እኮ ግራው ግርም ግራው ግብት ነው የሚለኝ። ለምንድን ነው የምትሰድቡኝ? ምን አድርጌ ነው አሁን እኔ የምሰድ? ፊትህን ታጠበው አለችኝ። እንዴት ይሄን የመሰለው ወርቅ የሆነ ፊት አሁን ምኑ ይታጠባል እንዴ? ምኑ ነው የሚታጠበው? በጣም ቆንጆ ነኝ እኮ ቤተሰብ እና ማለት ነው። ቤተሰብ ደግሞ ጉራ በዛዋ፣ ይቅርታ ቤተሰቦቼ። ለማንኛውም game ኡ ምንድን ነው? ሩታ ካብርሽ ለማላቀቅ ስለፈለገች እንደምንም ዋጋ ከፍላ ከፍቅር ጋር እንዲስማሙ ማድረግ ነው። ከዛ ፍቅር ደግሞ አብርሽን ትወደዋለች። እንዴት ካላችሁኝ ትላንት ልትታረቅ ተጠርታ አብርሽን ስታይ እንዴት እንደቆመች፣ እንዴት እንዳየችው፣ እንዴት ልብ ትርታዋ እንደመታ አይታችኋል አይደል ቤተሰብ? ስለዚህ በእርግጠኝነት ነው የምነግራችሁ ፍቅር የአብርሽ ፍቅር ያገረሽባታል። ይገናኛሉ። እንደገና ሌላ ችግር ይፈጠራል። ከዛ ሩታ ወደ እኔ ትመጣለች። ለእኔማ ፀሐይ እየወጣልኝ ነው። ምክንያቱም ፍቅር ብዙ የሚያፈቅሯት ሰዎች አሉ። ከነዛ ውስጥ ግን እኔ gold ነኝ፣ በጣም ወርቅ የሆንኩ ልጅ ነኝና እኔን በቃ እንደምትመርጠኝ አልጠራጠርም 100%። አብርሽ ነው ትንሽ ያሸነፈኝ እየተቀላመደ ምናምን እንጂ በውበት እኮ እኔ ነኝ የምበልጠው። እውነት ነው የምነግራችሁ፣ እኔ እኮ የምበልጠው። ለማንኛውም ያው ዛሬ ደግሞ በፍቅር ቻናል አብርሽና ሩታ እንዲሁም ፉፉና ፍቅር ይመጣሉ። ሲመጡ ምን information ይዘው እንደሚመጡ ቀድሞ ስለደረሰኝ እሱን ልንገራችሁ። ያው ታርቀዋል፣ በቃ ታርቀዋል። ሁሉ ነገር አልቋል፣ ተስማምተዋል። አትሰቡ፣ ምንም እንድታስቡ አይፈለግም። ያው ነገሩ ግን ወደፊት ምን እንደሆነ እኔም አልቅሼ ስለማልቀር እንዴ ፈጣሪም እኮ ይረዳኛል። እንዴ እናንተ በ comment ብታቃጥሉኝም እኔ እኮ ሩታ ሩታ ብዬ አልቀርም እኮ፣ አልቅሼ እኮ አልቀርም። እንዴት ብሎ የለም ሩታ የኔ ትሆናለች። ታያላችሁ፣ ታያላችሁ ብያለሁ፣ ታያላችሁ። ስለዚህ ዛሬ በፍቅር ቻናል ይመጣሉ። ትንሽ ያው ፍቅር ተግደርድራለች ለመታረቅ። አብርሽ እንኳን እሺ ብሏል። አላወቀም። አብርሽ ምስኪን አላወቀም። አንተ ቁማር እየተጫወተችብህ እንደሆነ አልገባህም። አንተ ብቻ ነህ በጣም የምታፈቅራት ማለት ነው ሩታ። እሷ ይኸው ወደ እኔ ለመምጣት ምን ሴራ መስራት ፈለገች? ከፍቅር ጋር እንደገና ማስታረቅና የፍቅር ፍቅር እንዲያገረሽ ለማድረግ ነው። በመሀል እንግዲህ ከፍቅር ጋር ለምን አወራህ እኔ ያስታረቅኩህ እንዲሁ ሀይ እንድትላት ነው እንጂ እንዴት የሚል ነገር ይመጣል። ከዛ መቀያየም አለ። ቤተሰቦቿ ደግሞ ለእኔ ሁሉን ነገር ፈቅደዋል። ስለዚህ እች ልጅ ከቤተሰብም ውጭ ሆና ለመኖር አትፈልግም፣ ወደ እኔ ልትመጣ ነው ማለት ነው። ስለዚህ ቤተሰብ ይግባችሁ። አንዳንዴ እንዲገባን ይፈለጋል። ካልገባን ከባድ ነው። እሺ ቤተሰብ እሺ በሉ እስኪ በ comment ላለ። ለማንኛውም የኤፊሾ ቤተሰቦች like አድርጉ፣ share አድርጉ፣ subscribe አድርጉ። አብራችሁኝ ተጓዙ፣ ደግፉኝ፣ ደገፍ አድርጉኝ። ከታች አካባቢ ደገፍ አድርጉኝ። ሴቶች ከታች አካባቢ ደገፍ አድርጉኝ። ለማንኛውም ውድ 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 እና የተወደዳችሁ ቤተሰቦቼ ዛሬ በፍቅር ቻናል ጠብቁ። ትልቅ ነገር ይመጣል። ትልቅ ነገር እናንተንም ትንሽ ሊያወዛገባችሁ ይችላል ብዬ አስባለሁ። አሁን ይለቀቃል። እኔ ያው information ስለደረሰኝ ቀድሜ እንትን ልበል ብዬ ነው እንጂ አሁን ይለቀቃል በቅርብ።
ጠብቁ ለማለት ነው። ያው መታረቃቸው አይከፋም እውነት ለመናገር ግን በመሀል ደግሞ እንግዲህ ፍቅር አብርሽ ከለይታ መኖር አትፈልግም። ያው ማውራት ሲጀምር ደግሞ ድሮ የለመደው ገላ አይደለ እንዴ የሆነ ነገር እሱም ይሳሳታል። ከዛ ሩታ ደግሞ እስካሁን አላቀመሰችውም። ለእኔ ነው ጠብቃ ይዛልኝ ያለችው። በቃ ነገሩ ብልሽት ይላል። አሁን ታያላችሁ። ምን አለ በሉኝ፣ ምን አለ በሉኝ። ችን ነገር ለመናገር ነው የመጣሁት። ቪዲዮዋን ግን like አርጓት፣ አደራ like አርጓት። እንደምወዳችሁ ታውቃላችሁ። ብትሰድቡኝም ወዳችኋለሁ። እኔ እውነቴን ነው የምላችሁ። ለእናንተ ያለኝ ፍቅር፣ ለቤተሰቦች ያለኝ ፍቅር ልዩ ነው። ያው ሩታን አፍቅሬ ባስቀይማችሁም ይሄ ደግሞ ፍቅር ነው። ፍቅር ተፈጥሮ ነው። አላፈቅርም ብልም አልቻልኩም። ፍቅር አሸነፈኝ። ለዛ ነው እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። ከሰዓታት በኋላ በፍቅር ቻናል ይመጣሉ እና አብርሽ ምን እንደሚፈጠር ትሰማላችሁ። ሁሉ ልነግራችሁ አልችልም። በጣም ከባድ ነገር አለ፣ ከባድ ነገር አለ።